ወይኔ ቡራዬ ቡራዬ፣ እኔ አንገቴ ድፍት ይበልልህ ቡራዬ። ዛሬማ ሀይሚዬ እንደማጨክኝበት መቼስ ባለሙሉ ተስፋ ነኝ። ብዙ ጊዜ ቡሩኬ ወንድ ልጅ አያለቅስም ይላል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ይህንን ቀን ስጠብቀው ነበር ግን አብርሽ ነበር ጓ ይልበታል አንድ ቀን ብዬ ያሰብኩት። ምክንያቱም ሀይሚዬ ወንድሞቼ ይበቀሉልኛል ስትል ነበር። እሱ ለወንድሙ ሲበቀል ቡታጅራ ላይ አይታችሁ ከሆነ ከአንዴም ሁለት ጊዜ ስቄት አድርጓት ነበር። ዛሬ እንግዲህ ቡራዬ ማለት ነው ሀይሚን እንደው አጥረ ገጦ አልደርስም እንዳትል ብቻ አደራህን። ቤተሰብ እስከሚመሽ እንዴት እንደጨነቀኝ አትጠይቁኝ። ግን በጣም የተናደደ ይመስላል። ምክንያቱም ፎቶ እንደዚህ ሆኖ አያውቅም። እንደገና ደግሞ community ላይ የማልቀስ ምልክት አድርጎ ነው የፖስተው ማለት ነው እና በጣም ይሰማዋል። እንደምታውቁት ደግሞ የኤፋ prank ማለት ነው ወይኔ ድርቅ ያለ ነው። ሀይሚን እንኳን ከአንዴም ሁለት ጊዜ ያው ወንድሟ ስለሆነ ነው እንጂ በጣም ተስፋ የሚያስቆርጥ ነገር ነው የኤፋ prank። በነገራችን ላይ ድርቅ ያለ ነው፣ ለስለስ ያለ እንኳን አይደለም። እና ውድ ቤተሰቦቼ ዛሬ እስኪመሽ ቸኩያለሁ። ቡራ ካለቀሰ ማለት ቡራ የሚያለቅስበት ቪዲዮ አንድም ቦታ የለም። እሱ በቃ የሆነ ላለማልቀስ በጣም ይሞክራል። የሚያለቅስ ነገር ራሱ ቢያጋጥመው ማለት ነው። እና እንደውም እንትና ላይ አላዛር ላይ ስለ እናቱ ታሪክ ሲያወራ አልቅሷል። እሱም እምባው እንዳይወርድ በጣም በቃ በተቻለው መጠን እየተቋቋሙ ነበረ። ማውራት እስኪያቅተው ጉሮሮን እየያዘው ነበረ ማለት ነው። እና ቡራ አያለቅስም፣ ለማልቀስ አይጋበዝም፣ ወንድ ልጅ አያለቅስም ይላል። ቶሎ እንዳብርሽ እምባው አይመጣለትም፣ ቢመጣም ዋጥ ለማድረግ ይሞክራል። ዛሬ ግን እርግጠኛ ነኝ አልቅሷል ብዬ ነው ያሰብኩት። ምክንያቱም community ላይ share ያደረገው ነገር በጣም በጣም አንጀቴን በልቶኛል። ኤፋዬ እንደማጨክንበት ባለሙሉ ተስፋ ነኝ። እንግዲህ በአማችህ ላይ ማለት ነው። ይሄ ሁሉ የሀይሚ በቀል ነው እንግዲህ ቻለው። ምክንያቱም አንተም ቡታጅራ ሄደህ አሰቃይታት ነበር ለወንድሜ ብለህ ተደርበህ፣ ግን ያው አዝኖላታል። ሀይሚዬ ባልተጨነቀች ሲል ነበረ ከወንድሙ ጋር አይታችሁ ከሆነ ማለት ነው። እና ሀይሚዬም እንደማጨክኝበት እርግጠኛ ነኝ። ወደ ኤፋ እንደማታደሊ እርግጠኛ ነኝ ማለት ነው። እና እስኪ እስከሚመሽ ድረስ እንግዲህ ቪዲዮውን እንጠብቃለን ማለት ነው። እኔ ግን ተወዲሁ ቡራ በጣም አሳዝኖኛል፣ ምን አይነት ምላሽ እንደሚሰጥ ማለት ነው። በዛ ላይ ትላንትና ያቺ ድንቡሽቡሽ እንደዛ ቅጥል አደረገችው። ሰሞኑን እንግዲህ በጣም ትንሽም አስቸግረ ነበር። ሀይሚን አፏን ያፍናታል፣ ያግታታል፣ ጸጉሯን ይቆፋፍራል እና ይገባሃል ብዬ ነው የማስበው። ግን ያው prank ከሆነ ነው፣ ቁም ነገር ከሆነ ግን አይገባውም። ምክንያቱም በእነ ሀይሚ መካከል የሚገባ ሰይጣን እኔ በፍጹም አልፈልግም፣ አልደግፍም። እና prank እንዲሆን ጸልዩ ቤተሰቦች፣ prank እንዲሆን ጸልዩ። ምክንያቱም እስካሁን ድረስ ለምን ኤፋና አብርሽ ስለ ሀይሚ ምንም ነገር አልተናገሩም? በ prank ም በቪዲዮ ላይም ስለ ቡራ ምንም አላሉም እያልኩ ነበር ብዙ ጊዜ ማለት ነው። እና አንድ ቀን የሆነ በቃ አብርሽ ጓይልበታል ብዬ ነበር የጠበቅኩት። እንግዲህ ባልጠበቅኩት በትንሹ በኤፋ ጓ ተብሎበታል ማለት ነው። እንግዲህ ቡራዬ እግዚአብሔር ይሁን ዛሬ አጃቢም ያለህ ሀሰንም አልተከተለህም መሰለኝ። ሀይሚዬ እንግዲህ ዛሬ ተበቅለዋለች መሰለኝ። ለማንኛውም እንጠብቅ እስከ ማታ። አመሰግናለሁ ቤተሰብ፣ መልካም ጊዜ።